Honey, sweetie, honey, sweetie፣ አንቺ honey፣ አንቺ ሴትዮ እየሰማሽኝ ነው አይደል? ዝም የምትይው አንቺ ሴትዮ።
አቤት ጋሼ፣ ጠሩኝ እንዴ?
ሂድና ሴትዮዋን ጥራት።
የቷን ሴትዮ?
እዚህ ቤቱ ስንት ሴትዮ ነው ያለው?
አረ ምንም ሴትዮ የለም። አይ።
አሀ፣ እህትህ ሰውዬ ናት።
ራ እንዴ ጋሼ፣ ቷብዬን እህቴን ነው እንዴ ሴትዮ የምትል? ያንተን ሚስት?
እና ሰውዬ ልበላት?
እነ ጋሼ።
እባክህ።
እንዴ ተይ፣ እንኳንስ ሚስት ስንቱን ገመናህን የምታውቁት ይቅርና እንዲሁ አንድ ቀን እንኳን አንሶላ የተጋፈፍካትን ሴትዮ ተብሎ አይጠራም። ነውር ነው። አይ ነውር ነው ጋሼ ተው።
እና እልቅ ነውሩስ አባወራ እየተጣራ ጓዳ ውስጥ ቁጭ ብሎ እየሰማች እንዳልሰማ መሆን ነው ነውር። ሂድ ጥራ።
የለይም እኮ ጋሼ።
የለችም?
አዎን የለችም።
የት ሄዳ ነው?
ኦሮ አንተ እንዲህ ወጣህ እኮ እግርህን ተከትላ ነው የወጣህ። አብራችሁም እኮ የሄዳችሁ መስሎኝ አብራችሁ
ኧረ ምን አብረን እንሄዳለን? ምንን አብረን እንግዳ ይመጣል። እንግዳ ታስተናግድያለሽ። ቤት ውስጥ ያለውን አንቺ ጉድ ጉድ በይ። እኔ ከውጭ ከቡና ቁርስ በኋላም ከቡና በኋላም የሚቀማመስ ነገር ይዤ እመጣለሁ ብያት ነው የወጣሁት። የት ነው ሄደችው?
አይ እሱን እንኳ አላወቅኩም።
እና ቤት ውስጥ ምንም የተዘገጃጀ ነገር የለም።
በሞትኩት ጋሼ። ውሃ ስራ አዘውኝ ነበር እንዴ?
እንዲህ ማን አንተን አለ አላምረው። አንተም ማን አለ? እሷ እናት እንጂ እንዴ በዓል ነው ፋሲካ ነው፣ ተዘጋጃጅተሽ ጠብቂኝ።
እሱማ ልክ ነው፣ ልክ ነው ጋሼ። የትንሣኤ በዓል ትልቁ በዓላችን እኮ ነው ጋሼ።
እና ምንም አልተዘጋጀም።
ኧረ ምንም አልተዘጋጀ።
በጎቹስ?
አሉ ጋሽዬ። አሃ ቆይ ማህና ጋሼ፣ ቆይ እንዴ በጎቹም እናንተን ተከትለው መሄድ ነበረባቸው።
አላምረው አትቀልድ።
ኧረ አልቀለድኩም።
በጎቹ አልታረዱም ወይ?
ኧረ አልታረዱም። እዛ ጓሮ ቁጭ ብለው እየጋጡ ነው።
አልታረዱም።
አዎን።
በጉ ይታረድ፣ አላምረው ይረድልሽ፣ ይታረድ፣ ዱለት ምናምኑን አዘጋጅ ብያት ነው የወጣሁት። ግን እሱ አልተዘጋጀም።
ጋሼ ምን ነካ? አባወራው የሌለበት በግን ያህል ነገር።
አባወራ ምን ያደርጋል? አንተ ማረድ አትችልም እንዴ?
እኔማ አሳምሬ በጉን ማረድ ሆሮጎኝ ብልት በብልት ብልት በብልት ብልት በብልት እንዲያው አበልቼ ነው የማስቀምጠው። እኔ በግ ተሰጥቶኝ ኧረ አልታረደም።
እና አልታረደም። ዶሮቹስ? እሺ ዶሮቹ
አሉ።
አሉ?
አዎ አሉ።
አሉ ማለት?
አሉ ማለትም ያው ጓሮ እየጨጫሩ እየበሉ በሕይወት አሉ ማለት ነው። ጋሼ።
ዶሮውም አልታረደም።
ጋሼ ምን ነካ? አባወራው የሌለበት።
አባወራ ምን ያደርጋል? እኔ ዶሮ ድሮም አርጄ አላውቅም። እሷ ናት ገነጣጥላ የምትሰራ የነበረው።
ምን?
አዎ።
በጉዴ በወጣሁት።
ወይ ታሪክ!
ወይ አዲስ አበባ! አባወርየው እያለ እማወርየው እንጂ ዶሮውን ብታር
አላምረው፣ እሱ አይመለከትም። ስጋውስ? እሺ ስጋውስ?
አለ ጋሼ።
ስጋ ቅርጫ ያስገባሁት 1 ኪሎ።
እንዴ ተከደነ በቅርጫቱ ቁጭ እንዳለ ነው ጋሼ። እንዲያው ቁጭ እንዳለ።
ከስጋው ምንም የተዘጋጀ ነገር የለም።
ኧረ ጋሼ እንዴት ነው የምትል አንተ? አባወራው በሌለበት እንዴት ነው ቅርጫን ያህል ነገር?
ወይኔ ወይኔ አላምረው፣ እንዴት ነው አባወራ ስጋ አንስቶ ክትፎ ሰርቶ ቆጮ ምናምን አይ አድርጎ ማዘጋጀት? አባወራ ምን ያደርጋል እዚህ?
እንዴ አባወራው የሌለበት።
ጉድ ሰራች። አላምረው፣ ተዋረድኩልህ።
ውርደት ምን አመጣው ጋሼ?
ትልቅ እንግዳ ይመጣብኛል። ከሰማይ ከምድር የከበደ ትልቅ ባለውለታ የሆነ ትልቅ እንግዳ እየመጣ ነው። ግን ቤት ውስጥ ምንም የተዘጋጀ ነገር የለም። ጉድ ሆኗል።
ኧረ ምንም ጉድ የለውም ጋሼ።
አይ አይ አይ፣ ተዋረድኩ፣ ተዋረድኩኝ። አላምረው ተዋረድኩ።
አንተ ጋሼ።
ተዋረድኩ፣ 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 ተዋረድኩ፣
ማን አባቱ ጋሼ እኔ አላምር እያለሁ ማን አባቱ ተናገሩ እንዴ ጋሼ ተናገሩ እንዴ?
ማን ነው የሚናገረኝ?
እና ማቆየት
እህት ናት እንጂ የምታዋርደኝ አላምረው።
እኮ የእኔ እህት።
አዎ፣ በዓል ነው፣ በዓል ተዘጋጅቷል፣ ሁሉ ቤት ውስጥ ሞልቷል አለ ብዬ እንግዳ ጋብዤ እንግዳ እንድታስተናግድልኝ ባረግ፣ እሷ ግን ይኸው ቤቱን ባዶ ጥላ ውልቅ ብላለች።
ጋሼ ኧረ እንዲሁ ምን ነው ተዋረድኩ የምትለው? ይሄንን ቃል እንዲሁ እባክህ እንዲሁ ለአፍህ እንኳ ተጠየፈው።
እንዴ እና
ጋሼ ሁሉ ሞልቶ በተረፈበት ቤት እኛ እንኳ መተን እንዲሁ ያሻንን ሆነን የምንኖርበት የተረፈ ቤት እያለ ተዋረድኩ።
እንዴ ምን ዋጋ አለው? ምን ዋጋ አለው? ሁሉ ሞልቶ ቢትረፈረፍ ምን ዋጋ አለው? እንደ በመልክ በመልክ ተዘጋጅቶ የምፈልገው እንግዳ መጥቶ ካልተስተናገደ ተራ አላምረው ቤቱ ቢሞላ ምን ዋጋ አለው? ተዋረድኩ። አዋረደች፣ ተዋበች፣ አዋረደች።
እኛ በዘራችን እብለትና ውርደት ነው የሌለብን።
አይ ተው፣
እውነቴን ጋሼ አይ ተው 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 አታዋርድም። እንዲያው ቃሉን ለአፍህ እንኳ ተጠየፍ።
ውርደት እኮ ብቻ አይደል አላምረው፣ ውርደት እኮ ብቻ አይደል።
እናማ
ስራዬንም ነው የማጣው፣ ስራዬንም ነው የማጣው።
እንዴ?
ይሄ ሰውዬ እኮ ከሰው ሁሉ ለይቶ ከሰው ሁሉ የ580,000 ብር ስራ አምኖ ወዶ የሰጠኝ ሰው እኮ ይህን ሁሉ ነው የማጣው።
እንዴት ነው የምትለው ጋሼ? እና ማቆየ ገና ለገና ቤት መጥቶ አልበላ አልጠጣ ስራህን የሚነጥቅህ ምን ሆኖ ነው?
እንዴ ሰውየውን አላከበርኩትማ፣ አላከበርኩትም፣ ታማኙኝ አላገኘኝም። እንዴ እሱ አምኖ ወዶ ከሰው ሁሉ ለይቶ ቢሰጠኝ እኔ ግን አልታመንኩም። እኔ ግን ታማኝነቴን አላከበርኩትም፣ አዋረድኩት። አሁን ይሄ ሰው እኔን ዞር ብሎ ያየኛል?
እንዴ ተው ጋሼ።
አያየኝም። ግድ የለህም አላምረው። ወይኔ ተዋበች፣ ወይኔ ተዋበች። ይኸው ደወለ ደወለ። እሺ አሁን ምን ልበለው?
እንዴ
ምን ልበለው?
እንዲያው ዝለቅ በለው ጋሼ።
Hello hello፣ አቶ በትሩ እንደምን ነህ? ደህና፣ እግዚአብሔር ይመስገን። አቶ በትሩ ደህና ደህና። አዎ እየመጣህ ነው። ጎሽ፣ እኔማ እየጠበቅኩ ነው። ይኸው ሁሉ ነገር ዝግጅቱ ተዘጋጅቼ አንተኑ እየጠበቅኩ ነው አቶ። እሺ እሺ፣ አቶ በትሩ በቃ ና ቶሎ በል። እሺ፣ ያው መንገዱ ቤቱ አይጠፋም። በቃ ስትደርስ ደውልልኝ። እሺ አቶ በትሩ እሺ እሺ እሺ። ምን ላድርግ? እሺ ምን ይዋጠኝ? እሺ አሁን ምን ልበል? ይኸው እየመጣሁ ነው አለ። እንግዲህ ምን ልበል? አሁን በትንሽ ደቂቃ ውስጥ ይደርሳል። በመኪና ነው የሚመጣው። እሺ ምን ላድርግ? ቤት ውስጥ ምንም ሳይጎለኝ ቤቱ ሞልቶ ተትረፍርፎ የሚያስተናግድ ሰው አጥቼ ልዋረድ? አይ ተዋበች፣ አይ ተዋበች፣ የስራሽን ይስጥሽ።
ኧረ ተው
ተዋበች፣ የስራሽን። በምን ቀን ነው አንቺን ያገባሁት?
ተው እንጂ ጋሼ።
ግድ
እንዲህ መማረሩ አሁን ምን ይጠቅማል?
እንዴ እንዴት እንዴት ምንም ሳይጎለኝ ሁሉ ነገር ሞልቶ እያለ አንድ የከበረ እንግዳ ማስተናገድ አቅቶኝ እንደዚህ ለመጥመጥ ያልኩ ሰው ልሁን ነው? ከሆቴል አምጥቼ ልጋብዘው?
ምን ቦጣ ጋሼ? ምን ቦጣ? ተሆቴል አምጥተህ ተጋብዟል። ስጠኝማ ገንዘቡን እኔ ሄጄ ገዝቼልህ እመጣለሁ።
አላምረው።
አቤት።
አሃ አንተ እውነት ጥሩ ሀሳብ እኮ ነው።
እኮ
በቃ አዎ፣ አንተ ጥሩ ሀሳብ ነው። እንደውም ከሆቴል ክትፎውን ዱለትም ምንም አዘጋጅተን ተረፍረፍ አድርገን አምጥተን ብንጋብዘውስ?
ይኸው እንዴ ይሆናል ጋሼ።
እንዴ ሳላስበው
ግንማ ጋሼ እንዲያው እኔ የምልህ እህል ውስጥ ሆቴል ተገዝቶ ይምጣ እንዲሁም እንደ ተዋብዬ ሆኖ ማን ተፍ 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 ብሎ ደስተኛ ሆኖ ያስተናግደዋል።
ለካ እሱም አለ። እንግዲህ አሁን ይኸውልህ እንደገና ደግሞ ሆቴል አስተናጋጅም ከፍዬ ይዤ ልምጣ ነው የሚባለው አለ። እንዴ ለምን አንተ አታስተናግድም?
እኔ አላምንም። እንዴት አንተ ወንዱ ልጅ እንዴት ሴት እንዲያው ማጀት ገብቼ እንጀራ ቆርሼ። ኧረ
ምን ይሆናል?
ተው ጋሼ ተው፣ ግድ የለም እንግዲህ አሁን የቤት ብመጣ
ምንድን ነው?
አሁን የቤት ብመጣ
ተነስቷል፣ ተነስቷል፣ ኢየሱስ ተነስቷል።
ተመስገን ተመስገን።
ተነስቷል፣ ተነስቷል።
ጋሼ
የመቃብር ደጃፍ ተከፍቷል። ድንጋዩም ከሩቅ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? እውነትም ኢየሱስ ተነስቷል። አመሰግናለሁ።
ግድ የለም ሌላ ጊዜ ይደርሳል። አሁን
ቢገባሽ ቁጭ ብለሽ ለቅሶ ሀዘን የምትቀመጭበት ጊዜ ነበረ።
እኔ ለጠላቴ የሐዘን ለእኔ የደስታ ቀን ነው፣ ለእኔ የደስታ ቀን።
አላምረው እኔን እኮ አልሰማት።
እቴወይ እቴወይ ተይ ማኪና፣ እስቲ እንዲሁ ዛሬ እንኳን እህ ብለሽ ባልተቤትሽን ስሚው። ምንድን ነው እሱ? ባለቤትሽን ስሚው አልኩ።
ባለቤቴማ ባለቤቴ ነው። ምን ነው ምን ነው ባለ
ወደዛ ሂጂ እንዴ!
በኋላ እንኳን ባለቤቴ ልትይኝ እኔና አንቺ አለቀልን። በቃ ምንም ነገር የለም። አዎ
ጋሼ
አጅሬ ቤት በኩል ነው ቀድሞኝ እዚህ ጉብ ብሎ የጠበቀኝ።
አጅሬ
ማን ነው ደግሞ አጅሬ? ተወኝ።
እኔ እና እሱ እንተዋወቃለን። በቀጥ በልና ቤቴን ለቀህ ውጣ።
ምን እኔን ወንድምሽን የእናት የአባትሽን ልጅ እኔን ውጣ አላምርም ውጣ።
ውጣ! ወንድም አለም እኔ አንተን አላልኩም። እኔ እና እሱ እንተዋወቃለን። ቀጥ በልና ውጣ። እኔ ከወጣሁበት አልወርድም።
እንዴ
ኢየሱስ ተነስቷል። ሃሌሉያ!
ባለቤትሽን ነው እንዴ ታዲያ ውጣ የምትይው?
እንዴ ባሌማ ባሌ ነው፣ አስቀድሞ መምታት የሰፈረውን ነው አለች አስቴር። እንዴ ኧረ እኔ እሱን አላልኩም።
እና ማቆየ ታዲያ ማንን ነው?
እኔ አውቀዋለሁ፣ ዲያብሎስን ነው። እኔ እሱን አላልኩም።
እሱን ነው እንዴ አጅሬ ያልሽው?
ተነስቷል፣ ተነስቷል። ሃሌሉያ!
እቴወይ ኧረ ተይ እንዴ ምን ሆነሻልማ? እንዴ በዛሬ ቀን እንዲሁ ምን ነገር ነገር አለሽሳ? ኧረ ነገር ነገር አይበልሽ ተይ።
በእኔ ዘንድ አንዳች ነገር የሚባል ነገር የለም።
ወትነሽ ነው እንዴ የቆየ?
የት ይመስልሃል? ከቤተ ክርስቲያን ነው ገና መምጣት ይመጣል እንዴ?
ተይ እንጂ እማዋ ከቤተክርስቲያን የሚመጣበትን ሰዓቱን እኛ እናውቅ ነው።
አሃ እሱስ እውነትህን ነው። አንተ በትንሣኤው መንፈስ ተሞልቼ ደስ ብሎኛል እኮ ከህዝቡ ጋር በየመንገዱ ተነስቷል፣ መቃብሩ ባዶ ነው፣ ኢየሱስ ተነስቷል እያለ ስንሄድ አልኩ።
እሺ
እቺ ማነች የአረጋሽ ልጅ በፋሲካው በትንሣኤው በዓል ይዤሻለሁ ቤቴ ጎራ ካላሽ በፍጹም አለ። እሺ ብዬ ጎራ ማለት
እሺ።
አንቺ እየዞርሽ መንደር ለመንደር ክተቺ ክተቺ ቤቱን ባዶ አድርገሽ።
እውነት ባለቤቴ ሙት እኔ አልበላም።
አዎ
እውነቴን ነው የምነግርህ። አሁን አልኩ ተነስቼ እዛ ስሄድልህ አጅሬ እዛ ጉብ ብሎ አላገኘሁትም።
ማነው ደግሞ አጅሬ?
አጋንንቱ እናትየው ላይ አልኩ ሰፍሮ በመንፈስ ያየሁት ቡና ቀርቦለታል አለ። ቄጤማው ሳይቀር ጫቱ በአንድ በኩል በል እንደው አንተ የሚያቃቅመው አብሮት ጎንበስ ገና ቀና የሚለው ታሪክ ነው አልኩ። በቃ ታሪክ።
እሺ
አሁን አንድ ብዬ በኢየሱስ ስም ስለው እላይ ተነስቶ እመሬት
በሴትየቱን አፈረጣት።
እዲያ አንተ ደግሞ እንዲያው አጋንንቱን ነው እንጂ እንዴ።
እና ማቆየ
በኋላ አልኩ
እሺ
ሰው እንዳለ አልኩ ጎረቤቱ ከኔ ጋር ከቤተ ክርስቲያን የመጣ ጩኸቱን ሰምቶ የተሰበሰበው ሰው እንዳለ እኔ መሀል አደረጉኝና በቃ ከበቡኝ አልኩ። ከበቡ።
ለምን ተወል?
እኔ ደግሞ ይህችን አጋጣሚ አግኝቼ ነው እንዴ በመስቀል ላይ የሚሰቀል እርሱ የተረገመ ነው ተብሎ እንደተጻፈ ኢየሱስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ብዬ ጀመርኩላ።
እሺ
በቃ ኢየሱስ ያድናል። ዛሬ የተነሳው የዛሬ 2009 ነው 10 ዓመት ከሞት የተነሳው ኢየሱስ ለእኛ ጽድቅ ነው። ኢየሱስን ተቀበሉ ብዬ ሰበክ።
አንበሲት ሀይ አንበሲት በአጋንንቱ ምክንያት ሰው ተሰበሰበልሽ ሰበሰብሽና ይሄንን ወንጌል ደህና አድርገሽ አጠጣሻቸው።
እንጂ ምንም እና ሰው ቢራና ውስኪ እየጠጣ ይሳከር የለም እንዴ?
ልክ ነሽ።
እውነት የሆነውን የህይወቱን ምንጭ ባጠጣቸው ምን ነው?
ኧረ ምን ነውር አለው
አጋጣሚውን እኮ መጠቀም ነው
አላምር ይልቁኑ አሁን ሄደን የሚገዛዛውን ገዝተን እንግዳውን እናስተናግድ
አይደለም እንዴ? ይሻላል ጋሼ ይሻላል።
ምንድን ነው የሚገዛው? የት ነው የምትሄደው?
ገንዘቡን ሄጄ እኔ ይዤ እመጣለሁ። ለጉልበት ያልሰስትም።
የት ሄዳችሁ ምንድን ነው የምትገዙት?
ጋሼ ትልቅ እንግዲህ ቤት ምሳ ቀጥሮም አይደል እንዴ?
ታዲያ ምን ነው ተነጋገር
እኔማ ሚስት አለኝ ብዬ ነው።
አዎ
ሚስት አለኝ ብዬ እንግዳ ይመጣል።
እና ፈታው ፈታው
ትልቅ ሰው ነው።
አይደለም።
አንቺ ሴትዮ ስነ ስርዓት ደግሞ ስራህን ትታ አይኗን አፍጣ ታናግረኛለች እንዴ?
ተነጋገርን አይደለም እንዴ? ሁሉን አዘጋጅ ብለኝ አዘጋጀው አይደለም እንዴ?
ምንድን
አዘጋጀው አይደለም እንዴ?
ኧረ ምንድን ነው የተዘጋጀው? ይኸው በጉ ቆሞ ዶሮ ቁጭ ብሎ ምኑ
እንዲሁ በዘራችን የሌለው ነው ብለህ ምን አመጣሽው እናቴ?
ምንድን ነው
ሆራ በእኛ ዘር አሁን እንደው ውሸት
ማን ነው?
ማነው? በጉም ዶሮቹም ጓሮ ተሰድረው ቆመው እንደው አዘገጃቸው ትትይ እንደው ትንሽ እንደው ለቃልሽ የማይከብድሽ እንዴ
ቀደም ቀደም አትበል። የእኛ በግ ታርዷል እንዴ?
ውጭ የመጣ ሰው ነው። ሁለቱንም ዶሮ ወጥ ከምሰራው ብዬ አንዱን አሮስቶ አንዱን ቀይ ታማረው ብዬ በጉ ታርዶ ዱለት ተሰርቶ ተውስጡ ተመጣው ስጋ ክትፎ ተሰርቶ ቅቅሉ እንዳይቀዘቅዝ ጥጄ ድመት እንዳይለክፈው በሩን ቆልፌ ወጣ። ምንድን ነው? ምን ጠፋ? ሁሉን አዘጋጅ በአይነት በአይነት አድርጌ ሄድኩ። እንዴ
እና በጉ የማን ነው ታዲያ?
አከ ተከራያችን ነዋ። በግ ካልገዛችሁ ብሎ በግም ዶሮም ይዞ መጣ። እሱን አራርዶ ባለሙያ እንዴት ባለሙያ ከአንተ የሚበልጥ አንተ 30 ደቂቃ ሳይፈጅበት አጠናቅቆ።
ኦሮ ጋሼ
ምን ዋጋ አለው? ምን ዋጋ አለው? አላምረው ምን ዋጋ አለው?
አይደለም ወይ ጋሼ? በእኛ ዘር የሌለው እብለትና ውርደት ነው አላልኩም? አብዬ አታዋርድህም አላልኩም?
የተዘጋጀውን አሰነዳርቶ እንግዳው ሊመጣ ነው።
በሰላም ይምጣ ይምጣ። ቢመጣ ምን ችግር አለ? ሞቅ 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 አድርጎ ማቅረብ ብቻ እኮ ነው።
ጎሽ ጎሽ ቷቢ
ተሰርቶ ያለቀ ስራ ምን ይከብዳል? እንኳን እኔ እናንተ
ለአንቺ
ከተፎቡንሽ አይ አይ
ኧረ ተነስ፣ ኧረ ይሄም አያስፈልግም።
እንደው መድኃኒዓለም እንደው አሁን ላደርጋ መዋ ጋሼ እየተጨነቀ
ለዚህ ነው አንተ ደጁን ጥለህ እዚህ መጣህ። እስቲ
Hello hello፣ አቶ በትሩ ደረስክ? ጎሽ ጎሽ፣ እሺ እሺ፣ አቶ በትሩ በቃ መጣሁ መጣሁ መጣሁ። እኔ እንትን እልሃለሁ። እሺ።
ኧረ በል፣ ኧረ
እቴ ወይ በይ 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 እንግዲያው መጣ። አሁን ግቢና እንደው ሞቅ ሞቅ አድርገሽ እንደው ሰሊያ ሰሊያ አድርገሽ ይዘሽ
ይኸውልሽ ይኸውልሽ
አሁን ምን ነካው? ይምጣ፣ በሰላም ይምጣ። እንዴ ይምጣ። መጀመሪያ እንኳን ደህና መጣ ልበለው፣ ሰላም ልበለው።
ልክ ነው።
እንጀራና ወጥ ብቻ እኮ አይደለም። ኧረ ስንት ነገር አለ፣ ስንት። ዛሬ ምክንያት ሆኖ በዓሉን የምናከብርበት ነገር ምን እንደሆነ በዛው ያስፈልጋቸዋል። ከውጭ የመጡ ሰዎች እንደው ገንዘቡን ምኑን ብለው ወደዚያ ወደዚህ ስለሚሉ ወንጌል ያስፈልጋቸዋል።
ጎሽ ጎሽ እንዴት?
በህግ አምላክ በህግ አምላክ በህግ አምላክ ስለ ወንጌል የሚባል ነገር እንዳታነሽብኝ። በቃ በቃ ሰውየው ይሄን ነገር መስማት አይፈልግም።
ኧረ
በፍጹም እንዳትናገሪ አደራሽን።
እንዴ ናትና እንዳትናገሪ።
አዎ።
እኔ በደጅ የምናገረው ሴትዮ በገዛ ቤቴ ውስጥ
እንዴ በቃ እሱ ሰውየው እንግዳ ከሄደ በኋላ ስትፈልጊ በማይክራፎን ለመንደሩ ሁሉ ትሰብኪያለሽ።
አይባልም።
ሰውየው ይኸውልህ ተዋበች እምልሽን ስሚ።
አይባልም። መንደርተኛ እኔን የማያውቀኛል እንዴ?
ሰውየው ስለ እግዚአብሔር ስለ መንፈሳዊ ነገር አያውቅም። ከውጭ መጣ።
እንዴ
እንደውም እግዚአብሔር አለ ብሎ በፍጹም አይ በቃ በቃ እንግዲህ አታስቀድም።
ምንድን ነው አልክ ጋሼ? እግዚአብሔር የለም።
አዎ።
ይህም አንደኛውን ሰይጣን ነውና
ጎሽ ጎሽ እና
አይ ሰይጣን አይደለም፣ ሰይጣን አይደለም። አላምረው ሰውየው ጥሩ ሰው ጥሩ ሰው ደግ ሰው ጥሩ ሰው ነው።
የለም እያለ አንድ ይዤን የለም እያለ
ከውጭ ነው የመጣ እሱ መንፈሳዊ ነገር አይገባው።
አይደለም
እኮ ስላልገባው ማንም እነግረው ተገባው እኮ እሱ የሚነግረኝ
በቃ በቃ እንዳትናገሪ ያልኩኝ እንዳትናገሪ፣ ስራዬን ታሳጭኛለሽ።
ጋሽዬ ኧረ ጎኘው
ሰውየው ይቆጣል መንፈሳዊ ነገር ከሰማ።
እና ልታፈንና ልሙት ያፍነኝ
ቆይማ አንተ እንደው ቆይ
ምኑ
ታፍኜ ልሙት በገዛ ቤቴ መናገር ያለብኝንም አልናገር።
እንደ እሱ ከሄደ በኋላ ባዶ ቤት እንደፈለግሽ።
ጋሼ እንዲህ ምን ሆነህ?
እኔ እንግዳዬን እንዳታስቆጭብኝ። በቃ በቃ አደራ።
ኧረ እኔ የምልህ ቆይ ቀድሞውኑ ታዲያ አንተ እንዴት አለ ሰው ጋር ምን አጋጠመ?
አይ እንዴ ስራውን እኮ የሰጠኝ ሰው ነው አይደለም እንዴ?
እንዲህ አትተውም እንዴ? እግዚአብሔር የለም እያለ
ስራ ነዋ፣ ስራ ነው። 580,000 ብር ስራ የውስጥ የመብራት መገጣጠም ስራ የሰጠኝ እኮ እሱ ነው። ይህን ሰውዬ ልጣልሽ ባንቺ በሚል ስብከት አይሆንም።
እቴወይ እቴወይ
እንደዚህ ብሎ ነገር የለም።
እኛ
በቃ ዝም በይ
እቴወይ እንደው የዛሬን እመዋናቴ እንደው በቃ እንደው ዝም ማለት እስቲ እንደው መድኃኒዓለም ጥበብ ያርግልሽ።
አደራሽን። በቃ ዝም በይ።
እስቲ
ዝም የማለት ጥበብ አይስጠኝ። በትክክል ሂጂና ወንጌል አድርሺ እንደተባልኩ የክርስቶስ ኢየሱስን አዳኝነት የምናገርበት ጥበብ ተሰጥቶኛል። አላስቀምጠውም፣ እናገራለሁ።
ተዋበች ተዋበች፣ ይኸውልሽ ትናገሪና ይሄ 580,000 ብሩ ስራ አጣ። ከዚህ ሰውዬ ጋር ተቆራረጥኩ ማለት አንቺም እኔም አለቀልን ማለት ነው።
ለምን የ10 ሚሊዮን አይሆንም? ላላየሁት ብር ነው እንደ ኢየሱስን የማልናገረው? ወንጌል እንዴት አልሰብክም እንዴ?
እንዴ አንቺ ወንጌል የምትሰብኪው ሰው አጣሽ እንዴ?
እንደው
አንቺ በቃ አላምረው አላምረው
አማርኛ ካልገባው ስማ፣ በእንግሊዘኛ ነው የምሰብከው። Good news ብዬ ነው የምናገረው። እኔ ምን አለች በል እኔ አዎ ተው እባክህ
Good news አይ ተይ፣ ጉድ አይባልም። ምን ሆነሽ ነው?
አደራ እኔ
ወንጌል እኮ ነው።
አታውቅም፣ ዝም በል
ይኸው እኔ የምልሽ እቴ ወይ እንደው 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 በማማ ይዤሻለሁ፣ እንደው በማማ አጥንት ይሁንብሽ።
እንዳትናገር እንደው እንዳትናገሪ በፈጠረሽ ከሄድሽ በኋላ እንደው እንዳደራሽን እንደው አደራሽን እንደው አደራሽን ተዋበች እንዳትናገር።
ቀዝቀዝ ቢያደርግሽ እንደው ውሃ ጠጪ እስቲ እመዬ። አዎ የዛሬ የዛሬ
አሁን እየመጣ ነው። ቢሮ ሄጄ ተቀብዬው አደራሽን ተዋበች። ይኸው አላምረው በአንተ ብቻ እያለ አደራሽን ቃል እንዳትነፍሽ።
ግድ የለም ግድ የለም። እንደው እቴ ወይ ቻል አድርጊው የዛሬ።
እሺ። ይዘን ሰማኛለህ ወንድም አለሜ ከየት እንዳነሳኝ የማውቅ እኔ ነኝ። እሱን መቼም አልረሳም። በወንጌል መቼም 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 አላፍርም። እሱ ለእኔ ሰው እስከመሆኔ ሲደርስ ሳያፍር፣ እሱ ለእኔ መቃብር ሲገባ ሳያፍር፣ እሱ ለእኔ ሲተፋበት ሲወጋ ሳያፍር እኔ ያድናል ብቻ ለማለት ነው እንደማፍረው። እኔ አላፍርም።
አላልኩም።
ኧረ እኔ በፍጹም።
እስቲ እንዲሁ ዛሬ ባልሽን ዝም ብለሽ ደስ አሰኘው።
ባሌን አስደስተዋለሁ። ከባሌ በላይ ደግሞ የላከኝን እሱን፣ ያዳነኝን እሱን፣ ሰው ያደረገኝን እሱን አስደስተዋለሁ። በቃ አላፍርበትም።
እንዲያው የዛሬን እመዋ ግን እመዋ አደራሽን ይሄንን ላስገባ ነው።
ትችላለህ። ወይ ጉዴ!
እቴወይ እቴወይ፣ እነጋሽ ዘልቀዋል።
ዝም በይ አላልከኝም?
መንገዱ ጠፍቷል ብዬ ነበረ፣ ይጠፋል ብዬ ነበር በእውነት።
አዎ ዝም የዛሬ
አሁንማ እኮ የአዲስ አበባ ልጅ ሆኛለሁ። ጓዳ ጎድጓዳውን ሁሉ አውቄያታለሁ።
ያው ስራህም ረድቶሃል እኮ ያው አንዳንድ ነገሩን ለማወቅ።
Of course። ለነገሩ ካርታ ላይ ሁሉን ነገር ብረዳው እንደ ኢንጂነር ደግሞ ጓዳ ጎድጓዳውን የማወቅ ግዴታ ስላለብኝ አየሁት።
እውነት ተዋወቅ፣ ባለቤቴ ናት።
እንኳን ደህና መጣ።
ባለቤቴ ናት።
እንኳን ደህና ቆየሽ።
አዎ፣ እግዚአብሔር ይመስገን።
እሳቸው ወንድ
እንኳን አደረሰው፣ እንኳን አደረሰው ጌታዬ።
ማን ያደረሰኝ?
ያው አንድዬ
አይደለም ማለት እንዴት ነው? እርሶ ራስዎን እንኳን አደረሰው እያልኩ እኮ ነው ጌታዬ። ማን ያደርሰዋል? እርሶ ራስዎት ነው አይደል እንዴ?
እንዴ ኧረ
አይደል እንዴ? ተው።
በል እንኳን ደህና መጣህ። ዞር በል እስኪ አስተናግዷ፣ ቁጭ በል።
አልገባኝም።
አዎ ጌታዬ፣ ያው ዛሬ እንግዲህ በዓልም አይደል እንዴ? እንደው ለበዓሉ እንኳን ደረሱ እያልኩ እኮ ነው።
Of course በዓሉን አውቀዋለሁ፣ ግን ማን ነው የሚያደርሰኝ?
ናጎሽ
እኔ ይሄ እግዚአብሔር ምናምን የምትሉት ተረት ተረት አይገባኝም።
እንዴ ናትና
ሰው ከሰራ
እቷ ብዬ እንዲሁ በፈጠረሽ
ጤናውን ከጠበቀ ያሰበበት ይደርሳል።
በደንብ እንጂ።
ለሰው አምላኩ ራሱ ሰው ነው። በቃ
ኮኮሽና
እቴወይ እንዲሁ ቻል እንዲሁ የዛሬን እመዋ እስቲ ውሃ ጠጪ ጎሽ።
አዎ።
ይልቅ እዚህ አሁን ወደ እናንተ ስመጣ እዚህ ሰፈራችሁ ውስጥ የሆኑ ጴንጤዎች ይንጫጫሉ፣ ይጮሃሉ።
አይዞሽ
ለምን የሚጮሁት?
አዎ።
ለምን እንደሚረብሹት?
እንዴ church እኮ ነው።
ተወይ።
Church የሆነስ እንደሆነ እናንተም እኮ ያለመረበሽ መብት አላችሁ። ለምን አታስነሷቸው?
እንዴ
አዎ ለምን አታስነሷቸው?
ቤተ ክርስቲያኒቷን
ቢሆንስ
እንዴ
አቶ በትሩ ኧረ ቁጭ በል፣ አረፍ በልና እንጫወታለን።
አዎ አዎ፣ አረፍ በል።
አረፍ በል እባክህ፣ ቁጭ
ይኸው ይኸው
ችግር የለም።
በል ቁጭ በል።
ቁጭ በል።
ሁሉም ሰላም ነው። በነገራችን ላይ ወይዘሮ ተዋበች ትንሽ የገባት አልመሰለኝም።
አይ ገብቷት።
እኔ እነዚህም ጴንጤዎችን በደንብ አውቃቸዋለሁ። አውሮፓ እንዳሉ ናቸው።
አዎ።
ጎሽ
I hate them፣ በጣም ነው የምጠላቸው።
እ
እውነት እኮ አንተና መጠላቸው። ጌታቸው ግን አምላካቸው ግን ነፍሱን አሳልፎ እስከ መስጠት ድረስ ወዷቸዋል፣ ወዶናል።
ተዋብዬ ተዋብዬ፣ ያው ግድ
ንገሪልኝ።
No no no፣ ቆይ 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 ቆይ፣ ይቅርታ።
የለም።
ጌታቸው ማለት ሰው ሆነው በሰዎች ላይ ሌላ ጌታ አላቸው ማለት ነው። አልገባኝም ነገሩ።
እንዴት ነው ታፈሙ?
ምንድን ነው መሰለህ
ማለት ሰዎች ሆኖ ሌላ አምላክ አላቸው፣ ሌላ ሰው፣ ሌላ ጌታ አላቸው።
ተወይ ቻል እንዲሁ ቻል።
ጌታቸው ስትይ አልገባኝም። እስቲ ግልጽ አድርጊ።
አዎ ጌታቸው ማለት ዓለምና ይሄ ሞላዋን የፈጠረ አንተንም እኛንም እነሱንም የፈጠረ ጌታ ማለት ነው።
ተወይ
አቤት እሺ፣
ቻል አድርጊው መዋ።
ተዋበች በይ ገባ ገባ በይና ውስጥ የሚስተናገደውን ነገር አስተናግጂ።
አዎ አዎ፣ እቴወይ ጎሽ ሂጂማ
ቆይ ቆይ ቆይ
ቆይ ምን ማለት ነው ይሄ ጌታ?
ሽና ቆይ እንደዚህ ሄዳ ትምጣ።
ግድ የለም የሚስተናገድ ስለሆነ አንቺ እያስተናገድ እንትን ቢሆን
ቆይ አዎ፣ እሱ ግን ለአንተም ጌታ ነው። ይኸውልህ ለአንተም ያስፈልጋል የኔ ወንድም።
እቴወይ ኧረ ተይ እያልኩሽ
እሺ
ሂጂማ ሽና ጎሽ ሂጂ።
የኔን ተይው። ይልቅ ከመሄድሽ በፊት አንዴ cheers እንባባል። ብርጭቆ ነገር አገኛለሁ።
ኧረ ሞልቶ
እንዴ እናንተ
የተረፈውን ጋሼ
ገፍትር
ይኸው ጋሼ።
ወይ ወንድም አለ።
ኧረ ምንድን ነው የሚል ጋሼ?
እሺ
እሺ እሺ እሺ እሺ
ወይኔ ተዋበች
ወይዘሮ ተዋበች
እና እኔ ተዋበች ነኝ። የጌታን ራት በቀመስኩበት አፌ ይሄንን ውስኪ የምጠጣው እኔ ነኝ።
no ለመጠጣት አይደለም፣ እንዲሁ የወዳጅነታችንን cheers ለመባባል ነው።
እኔ ተዋበች ነኝ።
ገብቶኛል፣ እኔ ገብቶኛል።
እንዴ የወዳጅነታችን ነው።
እኔ እንደው ይሄ ተተወለድኩ የፈረንጆቹን ነገር ነክቼው
አቶ በትሩ እኔ ገብቶኛል።
አትወጪም?
አላውቅም። ኧረ እኔ ቀምሼውም አላውቅ፣ ይቅርብኝ ጋሼ።
ግድ የለም ያዝ
አረ ግድ
ያዘው ያዘው።
አልጠጣም እኔ። ሰማህ? አንተ ቅድም ያልካቸው በጣም የምጠላቸው ቅድም I hate ያልካቸው የሉም እንደነሱ የነሱ ወገን ነኝ እኔ። የክርስቶስ ወገን ጴንጤ ነኝ። አልጠጣም፣ በቃ አልጠጣም።
አልገባኝም። ሁላችሁም አንድ አይነት ናችሁ እንዴ?
አይደለ አቶ በትሩ፣ እኔ ያው ታውቀኛለህ፣ እኔ
ማለት እኔ እንግዲህ
አይደለ።
ነን ሁላችንም በኢየሱስ ክርስቶስ ሞትና ትንሣኤ ያመንን የእግዚአብሔር ልጆች ነን።
አይ ይቅርታ
እግዚአብሔር ልጆቼ ያለን እናንተ ወይም እኛም የተስማማንበት ጴንጤዎች በቃ ነን። ምንድን ነው አይደለንም? ለዚህ ብለህ አይደለንም?
አቶ ጋሻው፣ ይህን ነገር አስቀድመህ
ነን።
አቤት አቶ በትሩ፣ አይ እኔ እኮ እንደነሱ ያን ያህል አክራሪም አይደለሁም።
ልትነግረኝ ይገባ ነበር።
ያው ታውቅ
እኔ ግን አክራሪ ነኝ፣ ክርር ያልኩ በክርስቶስ ያመንኩ ከክርስቶስ ጋር የወገንኩ ፍቅሩ ያሸነፈኝ የክርስቶስ ወገን ነኝ። ወንድሜ ለዓለም ሁሉ ነው ኢየሱስ ክርስቶስ የሞተው። የእኔ ብቻ አይደለም፣ የእሱ ብቻ አይደለም። ዓለም ውስጥ አንተ የለህም። ለፍጥረት ሁሉ ኢየሱስ።
ይቅርታ፣ ለጊዜው ስብከትሽን እዛው አቆየው።
አይ ለመስበክ አይደለም እንደው ለማስታወስ
No በቃ ለእኔ አያስፈልገኝም። አንቺ የምትይው ጌታ እኔን አያስፈልገኝም። ይልቅ እናንተን ልምከራችሁ፣ ይሄ ሞኝነት አያዋጣችሁም።
እንዴ
ምኑ?
Okay፣ እግዚአብሔር ጌታ ምናምን አምላክ ምናምን የሚባል ነገር የለም። God is dead ይላሉ ፈረንጆች።
ፈረንጆች እኮ ከዛ ስለመጣ ነዋ። እኛ ደግሞ God is good እንላለን፣ God is love እንላለን፣ everything is possible with God እንላለን።
ሰይ ኧረ ምነው አጠጣችሁ?
እንኳን ኢየሱስ እንኳን ጌታ አንተም በሕይወት አለ።
ሰይ
እንዴ ምን አይነት ሞኝ ቤተሰብ ውስጥ ነው የመጣሁት?
ሞቷል። ዝም በይ አትበለኝ፣ ዝም በይ አትበለኝ፣
እንዲህ ሞኝ
ዝም በይ አትበለኝ።
ኧረ ይሄ ሞኝነት አይደለም እንዴ?
እኔ በወንጌል አላፍርም።
እጅግ በጣም ሞኝ ቤተሰብ ውስጥ በመገኘቴ እጅግ አፍሬያለሁ።
ሞቷል፣ ሞቷል፣ ተነስቷል እያልን እኮ ነው። ተነስቷል አለ።
አውድ
ስለተነሳ ነው እኛን የሚያስነሳል እያልን ነው። Died dead ኧረ
ተዋበች ተዋበች
ይቅርታ
ዝም በል ዝም አታፍነኝ። እኔ አታፍነኝ አልችልም።
ተዋበች
እኔ በወንጌል አላፍርም። አዎ
ተዋበች።
አሜን።
እንዴ
መዋ እንዲያታፍሪ በቃ የፈጀውን ይፍጅ፣ እንዲህ የቀረው ይቅር።
ዝም በል ቀላማጅ።
አባቱ
አቶ በትሩ
እንዴ ቀረ ቀራል እንጂ ምን ነው
ይቅርታ አቶ ጋሻው፣
ቁጭ በላ ቁጭ በል፣ ግድ የለም። አቤት።
እዚህ የመጣሁት ለአቶ ጋሻው የ580 ሺህ ብር የስራ ኮንትራት ለመስጠት ነው።
አውቃለሁ አውቃለሁ አውቃለሁ።
እሱን እኔ
እዚህ በመጋበዜ ደግሞ የ250 ሺህ ብር advance payment ልሰጠው ነበር አመጣጤ።
ትሰግድ ጎንበስ ብለህ
እሺ ሰማሽ አይደለም?
የእሱን ቼክ ይዤ ነበር የመጣሁት።
ሰማሽ አይደለም? ያው
አሁን ግን አብረን የምንሰራው ስራ አይኖረንም።
እንዴት
ይቅርታ አቶ ጋሻው።
ምን ነው አቶ በትሩ፣
ምን ነው ትላለህ?
ምን ነው
ምን አቶ በትሩ እንደው ደህና
ምን ነው አቶ በትሩ፣
አለ
ሰው እንደው ደህና ሰው አስጎምጅተህ
ምን ነው?
ዝም በል አንተ ምን ታውቃለህ? የትልቅ ሰው ወሬ ውስጥ ሞቷል እኮ ነው ያለው።
ተነስቷል አልሽ እኮ አንቺ።
ዝም በል እባክህ።
የስራሽን ይስጥሽ፣ የስራሽን ይስጥሽ።
ይስጠኝ ይስጠኝ።
እንደዚህ የእንጀራ ገመዴን እንደበጠስሽው የኔና ያንቺም ትዳር ካሁን ጀምሮ ተበጠሰ።
አይበጠስም።
ወይ ነገር ይሄ የመጨረሻ ነው። ከዚህ በኋላ መሄድ ትችያለሽ።
ኧረ ተው ጋሼ ተው።
ሂጂ።
የት ነው የሚሄደው? የት ነው አንተ? ሴት ነው የምትሄደው?
ኧረ ተይ ትዬ ተይማሽ እንዴ ተይ፣ ወይ ምን ሆነሽ ነው?
በቃኛ።
ዝም በል። የኢየሱስ ክርስቶስ ትንሣኤ እኮ ለአንድ ነገር ብቻ አይደለም። በኑሮዬ፣ በትዳሬ፣ በሁሉ ነገር ላይ ትንሣኤ ሆኖልኛል።
ያዋጣሻ። ሂጂ፣ ቀጥይ።
ያዋጣኛል። የት ነው የምሄደው?
ኧረ ጋሼ ጋሼ ምን ሆነ
የሚያኖርሽ ከሆነ ሂጂ፣ ቀጥይ።
የት ነው የምሄደው?
እንዴ?
እኔ አልችልም።
ምን ነክቷቸው?
በቃ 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 በቃ።
ኧረ ተው ግድ የለህም።
ጋሼ
ማን?
ጥሩ
አቶ በትሩ በእውነት ይቅርታ አድርግልኝ። ተዋርጄ ያዋረድኩህ እኔ ነኝ። ይቅርታ አድርግልኝ እባክህ።
ይቅርታ አያስፈልገውም አቶ ጋሻው።
ወይ
ዛሬ በጣም ደስ ብሎኛል። እዚህ የመጣሁት የእናንተን የምግብና የመጠጥ ግብዣ ለመጋበዝ አልነበረም። ለአቶ ጋሻው የ580 ሺህ ብር የስራ ኮንትራት ለመስጠትም አይደለም። እዚህ የመጣሁት ወንጌላዊት ተዋበችን በታላቅ አክብሮት ለማመስገን ነው።
Surprise ለማድረግ ነበር። ወይዘሮ ተዋበች ታስታውሻለሽ? ከባለቤትሽ ጋር እኛ ቢሮ መጥተሽ የነበረ ጊዜ?
አላስታውስም።
እኔ ግን አልረሳውም፣ መቼም አልረሳውም። ስትጨብጭኝ ሰላም ላንተ ይሁን ነበር ያልሽኝ። ምን አይነት የሰላም ቃል ነው! ህይወቴ ተመሰቃቅሎ የመጨረሻ ተስፋ ቆርጬ ራሴን ለማጥፋት የወሰንኩበት ሰዓት ነበር። ያንቺ አንዲት የሰላም ላንተ ይሁን ቃል ሰላምን እንደ ወንዝ በውስጤ ውስጥ ሲለቅ ተሰማኝ። ኢየሱስ ይወድሃል ስትኝ ለመጀመሪያ ጊዜ የፍቅር ማዕበል በውስጤ ውስጥ ፈሰሰ። ኢየሱስ ያድንሃል ስትኝ የሞተው ማንነቴ ወደ ህይወት ሲሻገር ታየ። አንቺ የሰበክሽኝ ኢየሱስ፣ አንቺ የነገርሽኝ ኢየሱስ አዳነኝ። የዛን ቀን ሌሊት ለመጀመሪያ ጊዜ ኢየሱስን በህልሜ በመስቀል ላይ ሆኖ አየሁት። ልጄ ሆይ በዚህ መስቀል ላይ የተንጠለጠልኩት ላንተ ነው። ሞትን የሞትኩት ላንተ ነው። አንተ አትሞትም፣ በህይወት ትኖራለህ አለኝ።
አሜን።
ይኸው ከዛን ጊዜ ጀምሮ ይህንን ጌታ እንደ ግል አዳኜ ተቀብዬ ይኸው በህይወት አለሁ። ከሞት ወደ ህይወት ተሻገርኩ።
እሰይ።
ይኸው የትንሣኤው ጌታ እኔንም አዳነኝ።
አሜን። ገና ለዘላለም በሕይወት ትኖራለህ።
አሜን።
ይሄ አይድነቅህ፣ በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ተብሎ ተጽፏል። ወንድሜ ይቺ ዛሬ የጀመርካት ክርስትና፣ ዛሬ የተቀበልካት ወንጌል እስከ ለዘላለም በሰላም በሕይወት ታኖራለች።